ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ አርብ ነሐሴ 21 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለትግራዩ ጦርነት በድርድር ላይ የተመሰረተ ተኩስ አቁም ላይ እንዲደረስ ድርጅታቸው ፍላጎቱ መሆኑን ለተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በጻፉት ደብዳቤ ማሳወቃቸውን ዓለም አቀፍ ዜና አውታሮች ዘግበዋል። ድርጅታቸው ገለልተኛ አሸማጋይ እንደሚፈልግ የገለጹት ደብረጽዮን አፍሪካ ህብረት ግን ለጦርነቱ መፍትሄ ሊያመጣ አይችልም ማለታቸው ተገልጧል። የአፍሪካ ህብረት ኮሚሽን የቀድሞውን የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ለአፍሪካ ቀንድ ቀጠና የህብረቱ ከፍተኛ ወኪል አድርጎ እንደሾማቸው አስታውቋል። የኦባሳንጆ ሹመት ህብረቱ በቀጠናው ሰላም፣ ጸጥታና መረጋጋት ለማስፈንና ችግሮች በፖለቲካዊ ንግግር እንዲፈቱ ለማስቻል እያደረገ ያለው ጥረት አካል መሆኑን የህብረቱ ኮሚሽነር ሙሳ ፋኪ ባወጡት መግለጫ ገልጸዋል። ኦባሳንጆ በጥቂት ሳምንት ውስጥ ወደ ቀጠናው እንደሚጓዙ የህብረቱ መግለጫ አመልክቷል። የተመድ ጸጥታው ምክር ቤት ትናንት በትግራይ ክልል ወቅታዊ ሁኔታ ላይ ለስምንተኛ ጊዜ ባደረገው ውይይት ሁሉም ወገኖች ተኩስ አቁም እንዲያደርጉ አሳስቧል። ቻይናና ሩሲያ ኢትዮጵያ ችግሩን በዋነኝነት ራሷ ለመፍታት አቅም እንዳላት በመጥቀስ በሀገሪቱ ላይ የሚደረግ ማናቸውም የውጭ ጣልቃ ገብነት እንደማይቀበሉ ተናግረዋል። ህንድና ኬንያም የኢትዮጵያ መንግስት ችግሩን ለመፍታት የያዘውን አቋም እንደሚደግፉ አሳውቀዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው ጦርነቱ የኢትዮጵያን ዕጣ ፋንታ የቀጠናውን መረጋጋት አደጋ ላይ ጥሎታል በማለት ተኩስ አቁም እንዲደረግ ጠይቀዋል። በተመድ የኢትዮጵያ ቋሚ መልእክተኛ ታዬ አጽቀሥላሴም የሀገራቸውን አቋም አስረድተዋል። የትግራዩ ጦርነት ያስከተለው ሰብአዊ ቀውስና የሰብአዊ መብት ጥሰት ካልተሻሻለም ኢትዮጵያ ከአሜሪካው የአፍሪካ የቀረጥ ነፃ ንግድ አጎዋ ባላት ተጠቃሚነት ላይ ተጽዕኖ እንደሚኖረው አሜሪካ ማስጠንቀቋን ሬውተርስ ዘግቧል። የአሜሪካ ከፍተኛ ንግድ ሹም ካትሪን ታይ ይህንኑ ማስጠንቀቂያ የሰጡት ከጠቅላይ ሚኒስትር አብይ ከፍተኛ የፖሊሲ አማካሪ ማሞ ምህረቱ ጋር በስልክ በተወያዩበት ወቅት እንደሆነ ዘገባው ጠቅሷል። የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ትናንት ስለዚህ ጉዳይ ተጠይቀው ጉዳዩ ኢትዮጵያን ለማስፈራራት እየዋለ ነው ሲሉ ለጋዜጠኞች ተናግረዋል። ህወሓት የቀጠረው ቮን ባተን ሞታንግ የተባለ የአሜሪካ ፖሊሲ አግባቢ ኩባንያ በትግራዩ ጦርነት ሳቢያ ኢትዮጵያ ከአጎዋ ተጠቃሚነቷ እንድትሰረዝ የአሜሪካ ንግድ ፖሊሲ አውጪዎችን እየወተወተ መሆኑን በተደጋጋሚ ሲገልጽ ይሰማል። የአፍሪካ ህብረትና ኢጋድ የሰሜን ኢትዮጵያን ግጭት እንዲሸመግሉ 55 ያህል አፍሪካውያን ልሂቃን በጻፉት ግልጽ ደብዳቤ ተማጽነዋል። ኢትዮጵያውያንን ጨምሮ ሌሎች ታዋቂ የአፍሪካውያን ከፍተኛ ትምህርት ተቋማት መምህራን፣ ተመራማሪዎች፣ የህግ ባለሙያዎች፣ ፖለቲከኞች፣ የሲቪል ማህበረሰብ መብት ተሟጋቾች፣ ደራሲያንና የምጣኔ ሀብት ባለሙያዎች በጻፉት ደብዳቤም የኢትዮጵያ ወቅታዊ ሁኔታ በፍጥነት ማሽቆልቆሉን እንዳሳስባቸው ገልጸዋል። ጦርነቱ በፖለቲካዊ ውይይት እንጂ በጦር ሜዳ ሊፈታ እንደማይችል በመጥቀስም ተፋላሚ ወገኖች በኢጋድ ማዕቀፍ ስር ንግግር እንዲጀምሩ ወይም የውጭ ሽምግልናን እንዲቀበሉ የኢትዮጵያ ጎረቤቶች ተጽዕኖ እንዲያሳድሩ ልሂቃኑ ጠይቀዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 455 ፍልሰተኛ ኢትዮጵያውያንን ዛሬ ወደ ሀገራቸው እንደመለሰ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባሰራጨው መረጃ አስታውቋል። ከተመላሾቹ መካከል 129 ሕፃናትና 326 ሴቶች ይገኙበታል። በታንዛኒያ የኢትዮጵያ ኤምባሲ በበኩሉ ወደ ደቡብ አፍሪካ ለማቋረጥ ሲሞክሩ ተይዘው በሀገሪቱ እስር ቤት ታስረው የቆዩ 100 ኢትዮጵያውያን ፍልሰተኞችን ወደ ሀገራቸው መመለሱን ዛሬ በፌስቡክ ገጹ ባሰራጨው መረጃ አስታውቋል። በአማራ ክልል ምዕራብ ጎጃም ዞን ጎንጂ ቆለላ ወረዳ በጥቅምት 2011 ዓ.ም ሁለት የጤና ተመራማሪዎችን በደቦ ፍርድ በገደሉ 32 ተከሳሾች ላይ የባህር ዳር ከፍተኛ ፍርድ ቤት ዛሬ ከ1 ዓመት እስከ 20 ዓመት የሚደርስ እስራት እንደወሰነባቸው ዶቼ ቬሌ ከስፍራው ዘግቧል። ተከሳሾቹ የጤና ተመራማሪዎቹን በወረዳው አዲስ ዓለም ከተማ በደቦ ፍርድ ደብድበው የገደሏቸው ተመራማሪዎቹ የአካባቢውን ሕፃናት ምንነቱ ያልታወቀና ለጤና አደገኛ የሆነ መድኃኒት በመርፌ ወግተዋል በሚል ያልተረጋገጠ ወሬ ተነሳስተው ነበር።
ተከሳሾቹ ከሁለቱ ሟቾች ሌላ ሶስት የጤና ባለሙያዎችን ደብድበው ማቁሰላቸውም ይታወቃል። ፋና ብሮድካስቲንግ ኮርፖሬት ነሐሴ 20 ላስተላለፈው የሶማሌ ክልል መንግስትንና ሕዝብን ያስከፋ ስም የማጥፋት ዘገባ ይቅርታ እንዲጠይቅ የሶማሌ ክልል በኮሚኒኬሽን ቢሮ በኩል ባወጣው መግለጫ ጠይቋል። የክልሉ መንግስት ከፋና ይቅርታ የጠየቀው የአፋር ክልል ኮሚኒኬሽን ቢሮ የምስራቁ ጁንታ በአፋር ሕዝብ ላይ ጦርነት ከፍቷል በማለት በሶማሌ ሕዝብ ላይ ያወጣውን ስም የሚያጠፋ መግለጫ ፋና በማህበራዊ ትስስር ገጹ በመዘገቡ እንደሆነ ገልጧል። ፋና የሰራው ዘገባ የአፋርና ሶማሌ ሕዝቦችን ሊያጋጭ የሚችል ነው ሲል ወቅሷል። ክልሉም ጣቢያው ጥፋቱን ማመኑን ለክልሉ መግለጹን የጠቆመው መግለጫው፣ ሆኖም በይፋ ይቅርታ ካልጠየቀ ክልሉ ከጣቢያው ጋር ያለውን ግንኙነት እንደሚያቋርጥና ጣቢያውን በሕግ እንደሚጠይቅ አስጠንቅቋል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክና በትዊተር ታገኙታላችሁ። ከዜናዎቹ ጋር አብርሃም ዘሪሁን ነበርኩ። ጤና